የአብርሽ ውሎ ቀንና ማታ ከሄርሜላ ጋር ሆኗል ማለት ነው። እጅግ በጣም ብዙ ሰዎችን ያስደነገጠ በትላንትናው ዕለት በተለይ አንዳንድ ቪዲዮችን በቲክቶክም በዩቲዩብም እየተለቀቁ ይገኛሉ። እንግዲህ እጅግ በጣም በሚገርም ሁኔታ አብርሽ በዚህ ደረጃ ሩታ ረስቶ ከሌላ ሰው ጋር እንግዲህ እንደዚህ አይነት ግንኙነት ይጀምራል ብሎ ማን ያስባል? በተለይ እንግዲህ አሁን ያለችበት ሁኔታ ሩታ በተለይ እጅግ በጣም አሳዛኝ እንደሆነ ሰምቻለሁ። ምክንያቱም እንግዲህ ያው እርግዝናው አለ፣ እጅግ በጣም ሰው በሚያስፈልግበት ሰዓት በተለይ ከባድ ሁኔታ ውስጥ እንደገባች እጅግ ነገሮችም ውስብስብ እየሆኑ እንደሆነ ለማወቅ ችለናል ማለት ነው። እጅግ ነገሩ ተጋግሏል። በተለይ አብርሽ የሚያረጋቸው ነገሮች በጣም ብዙ ሰዎችንም እያሳዘነ መጥቷል። በተለይ አብርሽ በዚህ ደረጃ ይቀየራል ብሎ ማንም አያስብም። እንግዲህ ነገሮች በዚህ ቀጥሏል። በዚህ ቪዲዮ እንግዲህ አንዳንድ መረጃዎችን ለእናንተ እናደርሳለን። አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ነገሮቹ ተባብሷል። በተለይ ሄርሜላ እያንዳንዱ የምታደርጋቸው ነገሮች በተለይ የምትራመደው መንገድ እንግዲህ በጣም አስፈሪ ነው። ምክንያቱም የምታስበውን፣ የምታቅደውን፣ የምታልመውን እያንዳንዱን ነገሮችን እንግዲህ በተግባር እያሳየችን መታለች ማለት ነው። በተለይ አብርሽ ላይ እጅግ በጣም ከፍተኛ የሆነ ዘመቻ ወጥታለች። በተለይ በጠዋትና በቀን በማታ እጅግ በጣም ብዙ ቪዲዮችን ያው እያጋሩ ይገኛሉ። በተለይ በቲክቶክም እጅግ በጣም ብዙ ቪዲዮችን ሲሰሩ አይቻለሁ። በየቀኑ ማለት ይቻላል አንዳንድ ቪዲዮ እንግዲህ እየተገናኙ ቀንና ማታ ቪዲዮ እየሰሩ እንደሆነ ሰምቻለሁ። በተግባርም እንግዲህ ቲክቶክ ላይ በደንብ እያየን ነው። በእሷም account በአብርሽም account እንግዲህ በተለያዩ ቪዲዮዎች እየመጡ ይገኛሉ። በጭራሽ እንግዲህ አብርሽ ሌላ ታሪክ ውስጥ ገብቷል። በአሁን ሰዓት በጭራሽ ያው ሩታን እያስታወሰም አይደለም። በተለይ በዚህ ደረጃ ይቀየራል ብለን አናስብም ነበረ። አብርሽ በዚህ ሰዓት በጣም ያስፈልጋታል። ምክንያቱም ሩታውን ያለችበት ሁኔታ እጅግ አሳሳቢ ነው። ምክንያቱም እንደነገርኳችሁ እንግዲህ ሩታ በጣም በጣም ሰው በሚያስፈልግበት ሰዓት ላይ ሆና ነው የምትገኘው። በጣም እንግዲህ እርግዝናውም ከባድ ስለሆነ ብዙ ነገር ስለሚያስፈልጋት ከጎኗ ሆኖ በጣም ብዙ ነገር የሚያግዛት ነገር ሰው ያስፈልጋታል። እስካሁን ድረስ አጋዥ እንዳላገኘችና ባዶ ቤት ብቻ እንዳለች ሰምቻለሁ። እጅግ በጣም ያሳዝናል። የምታሳልፈው ህይወት እንግዲህ ምን አይነት ህይወት እንደሆነ ለማወቅ እንግዲህ በጣም ይከብደናል ማለት ነው። እንግዲህ ነገሮች ሁሉ ተወሳስቧል። እነ ሮቤልም በራሳቸው መንገድ እየሄዱ ነው። አብርሽም እንግዲህ ሁሉንም ነገር ረስቶ ከሄርሜላ ጋራ አይኑን ጨፍኖ ማለት ይቻላል መንገዱን እየተጓዘ ይገኛል። እንግዲህ አብዛኛው ሰው ማለት ይቻላል በተለይ እንግዲህ እነ ቢኒ፣ እነ ብሩክና እነ አቤላም በራሳቸው መንገድ እየመከሩት ነው። በተለይ ወደ ራሱ እንዲመለስ፣ በዚህ ሰዓት እንደዚህ አይነት ስህተቶችን እንዳይሰራ ወደ ራሱ ተመልሶ አይኑን ከፍቶ እንግዲህ ወደ ሰላም ህይወቱ እንዲመለስ፣ መፋታትም ካለበት በህጋዊ መንገድ ነው እንጂ ትዳር ላይ ትዳርም ወይም ደግሞ ጓደኛ መያዝም በህግም አግባብ ትክክል ስላልሆነ ይህንን ነገር ቁጭ ብሎ እንዲያስብበት በተደጋጋሚ ብዙ ሰዎች ቪዲዮ እየሰሩ ይገኛሉ። እኛም እንግዲህ ትክክል ነው ብለን አናስብም። ምክንያቱም እንግዲህ እንደምታውቁት ከሩታ ጋራ ምንም ቢሆን አልተፋታም። እስካልተፋታ ድረስ ደግሞ እንግዲህ ትዳር ውስጥ እንዳለ ነው የምንረዳ። ምንም ሰው ሊጋጭ ይችላል፣ በሆነ ነገር እንግዲህ ላይስማማ ይችላል። ስለዚህ የመጀመሪያው ማድረግም ያለበት ነገር ከሩታ ጋራ ያለውን ነገር ለአንዴና ለመጨረሻ ጊዜ ዘግቶ ወደ ራሱ ህይወት መመለስ ወይም መታረቅ፣ መታረቅ ካልተቻለ ደግሞ እንግዲህ ወደ ራሱ ህይወት ተመልሶ የራሱን ውሳኔ መወሰን ይችላል። ከዛ በኋላም እንግዲህ ከልጅቷ ጋራም መጋባት ይችላሉ፣ ወይም ደግሞ ወደ ፍቅርም ሊሄዱም ይችላሉ። ማንም ሊያስቆማቸው አይችልም ማለት ነው። ከዛ በፊት ግን ይህንን ጉዳይ በትክክል ዘግቶ ማለፍ አለበት ብለን እናስባለን። ምክንያቱም እንግዲህ አሁንም እያደረገ ያለው ከበፊቱ ምንም አይነት የማይተናነስ ጥፋት እያጠፋ ነው። ከዚህ በፊት በጣም ብዙ ጊዜ ሩታን ስንወቅሳት ነበረ። በጣም ብዙ ነገሮችን ስንላት ነበረ። እንግዲህ ያን ሁሉ ነገር ስንላት የነበረው ለነሱ ወይም ደግሞ ለራሳቸው ትዳር አስበን ነው እንጂ ምንም አይነት እንግዲህ ተለያይቶ ወይም ደግሞ የራሳቸው የሚባል ህይወት እንዲመሰርቱ አይደለም። አብሮ እንዲሆኑ፣ አብሮ ትዳራቸውንም እንዲያስተካክሉ ነው፣ ወደ ትዳራቸው እንዲመለሱ ከፍተኛ ጥረት ስናደርግ ነበረ። ሩታም እንግዲህ ይቅርታ ጠይቃ ወይም ደግሞ ይቅር ብላው እንደምንም ብላ እንግዲህ ወደ ህይወቷ እንድትመለስ ሁሉንም ነገር ስናደርግ ነበረ። አብርሽንም እንደዛው ይቅርታ ጠይቆ ወይም ደግሞ ሁሉንም ነገር ለማስተካከል ቢሞክር በቻለው መጠን እየገፋፋን እንደነበረ በደንብ እናስታውሳለን። አብርሽም ብዙ ጊዜ ስንናገረው ነበረ፣ የእሱ ጥፋት ነው ስንል ነበረ። እንግዲህ ያ ሁሉ ነገር ተረስቶ ሩታንም በጣም ወቅሰን ወቅሰን እንግዲህ እሷም ወደ ራሷ ተመልሳ በስተመጨረሻ እንግዲህ በተለይ አንዳንድ ስህተቶችን አጥፍታ ያንን ነገርም እንግዲህ ተረጋግታ እንድታስብም እንኳን የተወሰነ ጊዜ ሰጥቷት ለራሱም እንደዛው እንደዛ ቢያደርግ የተሻለ ነበረ። ከዛ ነገር ውስጥ እንግዲህ ሳይወጣ ቀጥታ ወደ ሌላ ጓደኝነት ወይም ደግሞ ወደማይፈለግ አይነት ግንኙነት ውስጥ መግባቱ ደግሞ እጅግ በጣም ብዙ ሰዎችንን ያሳዝናል። ምክንያቱም እንግዲህ የለፋንበት እጅግ በጣም ስንመክረው ስንዘክረው እንግዲህ የነበረ ብዙ ነገሮችን ስንልበት የነበረ ጉዳይ ነው። እንግዲህ ያው ወደ ህይወታቸው ወደ ዩቲዩብ ቻናል ወይም ደግሞ ወደ ቪዲዮ ካመጡ አይቀር እንግዲህ ብዙ ሰው የሚማርበት፣ በተለይ እነሱም ምክርም ይሁን የተለያዩ ሀሳቦችን ከኛ ስለሚወስዱ ይሄ ነገር ይጠቅማቸዋል ብለን በጣም ብዙ ነገሮችን ስናደርግ እንደነበረ በደንብ እናስታውሳለን። እሱ ብቻ አይደለም፣ እንግዲህ ጠላትና ወዳጆቻቸውን እንዲለዩ ከፍተኛ ጥረት ስናደርግ ነበረ። እነዚህ ሰዎች ይጎዳቸዋል፣ እነዚህ ሰዎች በጣም መጥፎ ናቸው፣ ወይም ደግሞ ትዳራችሁ ላይ እንደ ሶስተኛ ወገን በተለይ ህይወታችሁን የሚያመሰቃቀል ሰው የለም ብለን ስንመክራቸው በጣም ብዙ ጊዜ አሳልፈናል። እንግዲህ አብርሃም ይህን ሁሉ ነገር ረስቷል። በጭራሽ እንግዲህ ሩታ የምትባል አንዲት ሴት ረስቷታል ማለት ይቻላል። በአሁን ሰዓት እጅግ በጣም ደስታ በተሞላበት ራሱን እንግዲህ ወደ ሌላ ነገር ውስጥ ከቷል ማለት ነው። ይሄ ነገር አስፈላጊ ነው ወይስ አይደለም የሚለው ነገር ደግሞ በጣም ሁላችንም እንግዲህ ግልጽ የሆነ ነገርና የምንረዳው ነገር ነው። ምክንያቱም በዚህ ሰዓት በጭራሽ ከሌላ ሴት ጋራ መታየትም መገናኘትም የሌለበት ሰዓት ነው። የራሱን ጉዳይ ሳይጨርስ ወደ ሌላ ነገር ዘሎ መግባቱ እጅግ በጣም ብዙ ሰዎችንም አሳዝኗል። እንግዲህ አብርሃም እስከ መቼ ድረስ በዚህ ይቀጥላል? ነገሮችስ በዚህ እንዴት ይቀጥላሉ የሚለውን ደግሞ አብረን የምናይ ይሆናል። እንግዲህ ወደፊት በተለይ እንግዲህ እኔ እንደሰማሁት ሩታ አሁን ባለችበት ሁኔታ እጅግ በጣም ትክክል እንዳልሆነ፣ በተለይ ከጎኗ ሰው እንደሚያስፈልጋትና አብርሽ ደግሞ ከሷ ጋራ ቢሆንና ሁሉም ነገር ቢያስተካክል እኛም በጣም የምንደሰትበት ነገር ነበረ። ሩታም አልፈለገችም፣ ከህይወቴ ውጣ ብላለች። አብርሃምም በዚህ በኩል እንግዲህ ሌላ ነገሮችን እያደረገ ነው። በፍጹም እንግዲህ ቆርጣ ከሱ ጋራ እንዳትሆነ እያረጋት ያለ ይመስላል። እንግዲህ እንዳያችሁት ከሆነ በተለይ ቪዲዮቹ ላይ እጅግ በጣም ብዙ ሰዎችን አነጋግሮ ይገኛል። አብርሃም እንግዲህ ወደፊት በዚህ ሁኔታ ከቀጠለ እጅግ በጣም ከባድ ሁኔታ ውስጥ ይገባል። ለራሱም እንኳን ከባድ ሁኔታ ውስጥ ይገባል። እንኳን ለሩታ ሊሆን ለራሱም ችግር ውስጥ እንዳይገባ እንፈራለን። ምክንያቱም ራሱን እንዲጠብቅ በተደጋጋሚ እየተናገርን እንገኛለን። ሄርሜላ እንግዲህ አልተኛችም እስከ ዛሬ ድረስ ጠዋትና ማታ እየፈለገችው እየጠራችው ከቤት ጎትታ እጅግ በጣም ብዙ ቪዲዮዎችን እያሰራችው በጣም እንግዲህ ውሏንም ሁሉ ነገሯንም ከሱ ጋራ አድርጋለች ማለት ነው። በዚህ ከቀጠለች እጅግ በጣም በሚያሳዝን ሁኔታ እንግዲህ በማየው መንገድ ወደ ፍቅር ውስጥ ገብቶ ትዳሩም ይሁን ሕይወቱም ይመሰቃቀላል ማለት ነው። እንግዲህ በዚህ ሁኔታ ቀጥሎ ነው ያለው። የነሱ ትዳርም እንዲፈርስም ከፍተኛ ጥረት ያደረጉ ሰዎች አሉ። እነሱም እንግዲህ መረጃ ይዘን ማስረጃም ይዘን ለእናንተ አንድ በአንድ እናሳያቸዋለን። እነማን እንደሆኑ በተለይ በጣም የቅርብ ሰዎች ናቸው ይባላል። እነሱንም እንግዲህ በመረጃና በማስረጃ ለማጋለጥ እንሞክራለን። ስለዚህ እንግዲህ አብርሃም ወደ ራሱ ተመልሶ በተለይ አሁን ባለበት ሁኔታ ትክክል እንዳልሆነ እናውቃለን ሁላችንም። ስለዚህ እንግዲህ ለራሱም ጊዜ ሰጥቶ ለሩታም ጊዜ ሰጥቶ እጅግ በጣም ብዙ ነገሮችን አስተውሎ ሁሉንም ነገር ወደ በፊቱ ማንነቱ ወይም ደግሞ ወደ ትክክለኛው የነበረውን እንዲቀጥል ከፍተኛ ጥረት ማድረግ አለበት ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።